ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። የተከበራችሁ ውድ እህቶቼ፣ ይህ የዛዱል አኼራ ፕሮግራማችን ነው። ኢንሻአላህ ዛሬ በዛዱል አኼራ ፕሮግራማችን ኢንሻአላህ አንድ ርዕሰ ጉዳይ ይዤ ቀርቤያለሁኝ ማለት ነው። ኢንሻአላህ ባለፈው ኢስቲቃማ፣ በአላህ ስብሓነሁ ወተዓላ መንገድ ላይ ቀጥ ማለት ምን ምን ሁኔታዎችን እንደሚያካትት፣ በምን አይነት ሁኔታዎች ላይ በአላህ ስብሓነሁ ወተዓላ መንገድ ላይ ቀጥ ማለት እንዳለብን ከሐዲስ ከቁርአን በማጣቀስ ኢንሻአላህ ፕሮግራሞችን ይዤ ቀርቤ ነበር። ዛሬ ደግሞ የአላህ ፈቃድ ከሆነ ሙራቀባ የሚባል ርዕስ ይዤ መጥቻለሁ። ውድ እህቶቼ፣ ሙራቀባ፣ ማሁወል ሙራቀባ? ሙራቀባ ምንድን ነው እህቶቼ? ብዙዎቻችን ከሀገር ርቀናል፣ ቤተሰብን ርቀናል፣ የሚያቀንን ህዝብ ርቀናል፣ ቀበሌያችንን፣ ጎጣችንን፣ ሰፈራችንን፣ የተወለድንባትን ቀዬ ርቀናል። ምናልባትም በትምህርት ቤት ያስተማሩንን፣ በመድረሳዎች ያቀሩንን፣ በተለያዩ የቂርአት ቦታዎች ያስተማሩንን መምህራኖቻችንን ርቀናል። ምናልባትም ከወላጆቻችን አይን ተሰውረናል፣ ርቀናል። በጣም በመካከላችን እጅግ በጣም ብዙ ሺህ ኪሎ ሜትሮች ይኖራሉ። ባህሩ ውቅያኖሶች ጋርደውናል። ከምንወዳቸው፣ ከሚያውቁን፣ እኛን ከሚረዱን ሰዎች ብዙዎቻችን ርቀን ነው ያለነው። ነገር ግን ለቅጽበትም ብትሆን እህቴ፣ ለቅጽበትም ኻኢነት ልአዕዩን፣ የአይን በቃ የአይን ክዳትን አላህ ስብሓነሁ ወተዓላ ያውቃል። አይን ሰረቅ አድርጋ የምታየውን። አላሁ አክበር። ሙራቀባ፣ የአላህን የበላይነት፣ የአላህ የበላይ ተቆጣጣሪነት ሁሌም ልትዘነጊው አይገባም እህቴ። ጨለማ ውስጥ ሆነሽ፣ መኪና ውስጥ ሆነሽ፣ ሐማም ውስጥ ሆነሽ፣ ሊፍት አሳንሳር ውስጥ ሆነሽ፣ ፎቅ ላይ ስንትና ስንት ፎቅ ከመሬት በታይ ሰባተኛው መሬት ውስጥ ገብተሽ፣ ህዋ ውስጥ ተደብቀሽ፣ ውቅያኖስ፣ ጥልቅ ውቅያኖስ ሆድ ውስጥ ሆነሽ የምትፈጽሚያትን ነገር አላህ ስብሓነሁ ወተዓላ ያውቀዋል እህቴ። ስለዚህ ዛሬ አባትና እናቴ አያዩኝም፣ እናቴ አትመለከተኝም፣ ባለቤቴ አያየኝም ብለሽ ሻርፕሽን ከጸጉርሽ ላይ ዝቅ ብታደርጊ፣ አላሁ አክበር፣ አንቺ ማንንም አላዋረድሽም እህቴ። ያዋረድሽው ራስሽን ነው። ሁሉም ነፍስ የሚሰራው ለራሱ ነው። ሁሉም ነፍስ፣ ወላሂ ኢነላሃ ገኒዩን ዐኒል ዓለሚን። አላህ የተብቃቃ ጌታ ነው። እኔ ኸይር ስራ ብሰራ፣ አንቺ መልካም ነገር ብትሰሪ የሚጠቅምሽ ወላሂ አንቺና አንቺን ብቻ ነው እህቴ። ከአንቺ ሂሳብ ላይ የሚወስድ የሚቀንስ የለም። ለእኔ መጥቶ ምንም የሚጠቅመኝ ነገር የለም። ወላሂ ነገ ጧት ሁላችንም አላህ ስብሓነሁ ወተዓላ ፊት አማም አላህ እንተሳሰባለን ማለት ነው። ስለዚህ የአላህን የበላይ ተቆጣጣሪነት፣ ሁሉን አቀፍ ተቆጣጣሪነት ልብሽ፣ አይንሽ፣ አእምሮሽ ውስጥ የምታስቢውን አላህ ስብሓነሁ ወተዓላ ያውቀዋል እህቴ። ስለዚህ ኢንሻአላህ አላህን መፍራት አለብን። ለአኼራ ስንቅ በምናስተናግድበት፣ ለአኼራችን ስንቅ በምንሰንቅበት ሂደት ውስጥ ስራዎቻችን እንዳይበላሹብን አላህ ያየናል። ሰደቃ ልትሰጪ ተነሳሽ እህቴ፣ አላህ እንደሚያይሽ አስበሽ ትክክለኛውን ሰደቃ መስጠት ይኖርብሻል። የሰው ዘርፈሽ፣ አምታተሽ፣ ሰርቀሽ፣ የሰው ሐቅ ጨምረሽ፣ ማንም አያየኝም ብለሽ ስራዎችሽን ማበላሸት የለብሽም እህቴ። እና ኢንሻአላህ ዛሬ ከቁርአንም ከሐዲስም በማጣቀስ ኢንሻአላህ ሙራቀባን እናያለን። ቃለ ተዓላ፣ الذي يراك حين تقوم وتقلبك في الساجدين በሱረቱ ሹዓራ አንቀጽ 218 እስከ 219 ላይ الذي يراك حين تقوم፣ ያኮ ሶላት በምትቆም ጊዜ የሚያይህ የሆነ ጌታ ነው። በቃ አንቺ ሶላት ስትቆሚ አላህ ፊት ነው የቆምሽው። ኑዛዜ እያቀረብሽ ነው። ያ ረብ አንተን ብቻ ነው የምገዛው፣ الحمد لله رب العالمين፣ አንተ የዓለማቱ ጌታ ሆይ፣ الرحمن الرحيم፣ የአዛኞች አዛኝ፣ مالك يوم الدين፣ የፍርዱ ቀን ንጉሥ የሆንክ ጌታ ሆይ እያልሽ ነው። إياك نعبد وإياك نستعين፣ አንተን ብቻ እገዛለሁኝ፣ በአንተ ብቻ እታገዛለሁኝ እያልሽ ነው እኮ። አላህን እያወራሽ አላህን እያነጋገርሽ ወዴት ነው ቀልብሽ የሚሄደው? ወዴት ነው አይንሽ የሚሄደው? ታላቁ ጌታ ፊት መቅረብሽን ማየት አለብሽ ማለት ነው። በማንኛውም አሕዋል ነው ተግባር ሊፈጸም የሚገባው። ሐጅ ላይ ሊሆን ይችላል፣ ጾም ላይ ሊሆን ይችላል። ሱብሓነላህ፣ ተቅዋ ያስፈልጋል። የተቅዋ ማሰሪያው ሙራቀባ ነው እህቶቼ፣ ኢስቲቃማ ነው። እስልምና ልክ እንደ ሙስባሓ ነው። ብዙ ነገሮች ተሰካክተው ተሰካክተው የተመሰረተበት ዲን ነው። መጀመሪያ ላይ ኢኽላስን ስናመጣ ትክክለኛ ንያ በሱ ሊካብ ይገባዋል። ሁለቱ ሲስተካከል ንያችን ኢኽላሳችን ሲያምር ሙታባዓው አብሮ ሊገኝ ይገባል። በሙታባዓ መሰረት ስራዎችን እየሰራን እያለ ኢስቲቃማ ዛሬ ነገ ወጣ ገባ on and off አያስፈልግም። ሁሌም ቀጥ ብለን መስገድ አለብን። ሁሌም ቀጥ ብለን መጾም አለብን። ሁሌም ቀጥ ብለን አከታትለን ዚክር፣ ቁርአን መቅራት አለብን። ይሄ ነው የሚፈለገው እህቴ ካንቺ ማለት ነው። ይሄ ካለ ደግሞ ተቅዋውም አብሮ እኛ ውስጣችን እያደገ እየጎለበተ ፍሬ እያፈራ ይሄዳል ማለት ነው። ስለዚህ ለዚህ ሁሉ መጠቅለያ ሙራቀባ ያስፈልጋል። ሙራቀባ ሲኖርሽ አንቺ ኢኽላስሽ ንያሽ ይስተካከላል። እንዴ ወደ ይዩልኝ ወደ ሰው እንዳይልሽ ልትወስጂ የነበረውን የአላህ ሙራቀባነትን ስታስታውሺ እንዴ ይሄንንማ ለአላህ ላድርግ፣ ይሄንንማ ኢኽላስ ልጨምርበትና ጥርት አድርጌ ልስራ ብለሽ ውሳኔ ውስጥ መግባት አለብሽ ማለት ነው። ስለዚህ ኢንሻአላህ ሙራቀባ ትልቅ ትልቅ የስራዎቻችን የዒባዳዎቻችን ትልቅ ቅመም ነው ማለት ነው እህቶቼ። አላህ ስብሓነሁ ወተዓላ በሱረቱ አልዕምራን አንቀጽ 5 ላይ ምን ይላል? إن الله لا يخفى عنه إن الله لا يخفى عليه شيء في الأرض ولا في السماء። አላህ በምድርም ይሁን በሰማይ ምንም ነገር አይደበቀውም። ምንም ነገር ከሱ የተሰወረ የለም። ወላሂ እኔና አንቺ ተደብቀን ብዙ ነገር ልንሰራ እንችላለን። አላህ ግን ያየዋል። አቤት ከሳራ! አላሁ አክበር፣ አስተግፊሩላህ። ወላሂ ዱዓ ማድረግ አለባቸው። ሁሌም ኢስቲግፋር ማድረግ አለባቸው። ነቢዩ ዓለይሂ ሰላቱ ወሰላም በቀን 70 ጊዜ፣ በሌላ ሪዋያ 100 ጊዜ ኢስቲግፋር ያደርጉ ነበር። እኔና አንቺማ ሱብሓነላህ በደቂቃ 1000 ሲያንሰን ነው እህቶቼ። ወላሂ መላኢካው ይጽፋል እኮ እህቶቼ፣ ይጽፋል። እያንዳንዷ ነገር ይመዘግባል። እያንዳንዷ ነገር። لا يلفظ من قول إلا لديه رقيب عتيد። አላሁ አክበር። አንድ ሰው ምንም ቃል አይናገርም በሱ ላይ ተጠባባቂ የሆኑ መላኢኮች ያሉበት ቢሆን እንጂ። ተጠበቀ። ኸይርም ይሁን ሸር ጣል ስታደርጊ ይመዘገባል። ሁሉም value አለው፣ አላህ ዘንድ ዋጋ አለው። እኔና አንቺ ግን የምንናገራቸውን ነገሮች ዋጋ አንሰጥም። በደቂቃዎች ሱብሓነላህ በምላሳችን ብቻ በሺዎች የሚቆጠሩ ወንጀሎችን እንሰራለን። አላሁ አክበር። አንድ ጊዜ ዋትሳፕ ከገባን ብዙውን በክለን እንወጣለን። ግማሹን በነገር፣ ግማሹን ሱብሓነላህ ባሽሙር፣ ግማሹን ሱብሓነላህ በሆነ ነገር አናድን እንወጣለን።
Even በ sticker ኦች አሻንጉሊት ነው የምንላቸው እነዚህ ምልክቶቹ፣ በእነዚያ እንኳ ስንቱን ሰውን አበሳጭተን ነው የምንወጣው። አላሁ አክበር። المسلم من سلم المسلم من لسانه ويده ይላል ነቢዩ ዓለይሂ ሰላቱ ወሰላም። ሙስሊም ብሎ ማለት ሙስሊሞች ከእሱ እጅና ምላስ የተጠበቁለት ሰው ነው። በምላሱ በእጁ ሰውን የማያጠቃ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። እኛ ግን አላሁ አክበር በቀን ስንትና ስንት እህትና ወንድሞቻችንን እናስቀይማለን። እባካችሁ እህቶቼ ወላሂ ነፍሳችንን ነፃ እናውጣት። ወላሂ የአኼራ ጉዞ ቀላል አይደለም እህቶቼ። እንዲሁ ዝም ብለን እንደምናስበው በግፍ ዝም ብለን የምንገባ አይመስልም። ስቴዲየም እንኳ ኳስ ለማየት ሲገባ እኮ ሱብሃንአላህ ትኬት ተቆርጦ ይሄ ሰው ከፍሏል አልከፈለም ተብሎ በደንብ cross check ተደርጎ ነው የሚገባው። አላሁ አክበር። እዚሁ ዱንያ ላይ እንኳ ያንን ሁሉ 60 70 ሺህ እስከ 100 ሺህ ድረስ የሚይዙ ታላላቅ የእግር ኳስ ስቴዲየሞች አሉ። ለዚህ ለማይረባው ለቆሻሻው፣ ለስፖርቱ። አላሁ አክበር። ምንም ለዲን በማይጠቅም ጉዳይ ላይ እንኳ ትልቅ መስዋዕትነት ተከፍሎ በ computerized በሆነ አካሄድ ሰዎችን ይለያል። እንኳን ጀነት ማለት ምን ያደርግበታል? አህያ ያስርበት ይላል ጃሂል። አላሁ አክበር። ይሄ የሰነፎች ብሂል ነው። ይሄ የሙስሊሞች አመለካከት አይደለም። በዱንያ ላይ እንኳ አንቺ አንድ ነገር ለመግባት፣ አንድ ስራ ለመስራት፣ ውጤታማ ለመሆን የግድ እንቅስቃሴ ያስፈልጋል፣ ሐረካ ያስፈልጋል፣ ውጤት ያስፈልጋል። ስለዚህ ጀነትም ለመግባት ውድድር አለ፣ ፉክክር አለ። ሊዘጋብሽ ይችላል። አላሁ አክበር። ከጀነት እስኪ አንቺ አይ የአንቺ profile አንቺ ዱንያ ላይ ያከናወንሽው ተግባር እንዳለ የተበላሸ ነው። አላሁ አክበር። የጀነት በር እንዲዘጋብሽ ትፈልጊያለሽ? ስለዚህ እህቴ አላህ በማንኛውም እንቅስቃሴ ያይሻል። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ ተናግረዋል። አብዛኛው ጀሃነምን የሞሏት ሴቶች ናቸው ብለዋል። እባካችሁ እህቶቼ ወላሂ ራሳችንን ነፃ እናውጣ፣ ለአኼራችን እንስራ። ኢነ ረበከ ለቢልሚርሳድ ይላል አላህ ስብሓነሁ ወተዓላ። አላህ ጌታ እኮ በመጠባበቅ ላይ ነው። በሱረቱል ፈጅር አንቀጽ 14 ላይ ኢነ ረበከ ለቢልሚርሳድ፣ እያንዳንዷ ተግባራችን እያንዳንዷ እንቅስቃሴያችን ከአላህ ስብሓነሁ ወተዓላ እየተሰወረች አይደለም ማለት ነው። ምናልባት አንቺ ብርድ ልብስ ውስጥ ሁነሽ፣ ጨለማ ውስጥ ሁነሽ፣ ጨለማ ለብሰሽ ዚና ልትሰሪ ትችያለሽ፣ ማንም አያየኝም ብለሽ። አላሁ አክበር። አላህ ግን ያይሻል እህቴ። አላህ አየሽ ማለት ደግሞ አላሁ አክበር ዱንያ አኼራሽ ተበላሸ ማለት ነው። እህቴ ፈጥነን ተውበት ማድረግ አለብን። ወደ አላህ እንመለስ ነው የምለው። ምክንያቱም እያንዳንዱ ስራችን ከታየ፣ እያንዳንዱ ስራችን የሚተሳሰብ ከሆነ ምን እንጠብቃለን? ምን እንሰራለን? ስራችንን አጥርተን በኢኽላስና በሙታባዓ መስራት ይጠበቅብናል ማለት ነው ኢንሻአላህ። ኢንሻአላህ እስኪ የተወሰኑ ሐዲሶችን ደግሞ ኢንሻአላህ ለማየት እንሞክራለን። አቡ ሁረይራ ከነቢዩ ዓለይሂ ሰላቱ ወሰላም ይዘው ምን ይሉናል? ኢነ አላህ ተዓላ የጋሩ ወገይረቱ ላሂ ተዓላ አን የእትየ አልመርኡ ማ ሐረመ አላሁ ዐለይህ ሙተፈቁን ዐለይህ። አላህ ስብሓነሁ ወተዓላ አሉ ነቢዩ ዓለይሂ ሰላቱ ወሰላም ይቀናል አሉ። አላሁ አክበር። እኔና አንቺ የምንቀናው ግን እንዴት ነው? እኔና አንቺ የምንቀናው በሀብት ነው። እኔና አንቺ የምንቀናው ሰው ስለተሳካለት ነው። እኔና አንቺ የምንቀናው ሰው ስላማረበት፣ ትዳሩ ስለተሳካለት፣ ሀብት ንብረቱ ስላማረለት፣ ገንዘቡን በአላህ መንገድ ስላወጣው ይሆናል። አላህ ግን አላሁ አክበር፣ ልብ በይ እህቴ፣ አላህ ግን የሚቀናው እኔና አንቺ ወንጀል ላይ ስንወድቅ ነው። አንቺ ሐራም ላይ ስትገቢ ነው። የማይመለከትሽ ነገር ውስጥ ገብተሽ ስትገኝ ነው እህቴ። ሒጃብሽን ስትራቆቺ ነው። እናትና አባትሽን ስትገለምጪ፣ ሐራም ላይ ሐሜት ላይ ስትሳተፊ፣ የሰው ሐቅ ሲገባብሽ፣ አላሁ አክበር፣ ባልሽን ስትበዲ፣ ብዙ ሐራሞች አሉ እህቶቼ። ሽርክ ቢድዓ ላይ ስትወድቂ አላህ ስብሓነሁ ወተዓላ ይቀናል። አላሁ አክበር፣ ማ አርሐመ አላህ።
የአላህን እዝነት አየሽ እህቴ? ما أرحم الله። الحمد لله رب العالمين على نعمة الإسلام። ወላሂ ይሄ እኛ በጣም የምንኮራበት ዲን አለን። የእኛ ጌታ እዚህ ድረስ ነው ለእኛ እንክብካቤው። እኔና አንቺ ወንጀል ላይ ስንወድቅ አላሁ አክበር፣ አላህ በጣም ይቀናል። ለምን እዚህ ወንጀል ላይ ባሪያ የወደቀብኝ ብሎ። ወላሂ በጣም ትልቅ ጥንቃቄ ያስፈልገዋል። ሌላው ወላሂ ብዙዎቻችን ታላላቅ ወንጀሎችን፣ ተራራ ተራራ የሚያክሉ ወንጀሎችን እንደ ቀላል አድርገን ነው የምናያቸው። በጣም ቀላሎች አድርገን፣ በጣም ቀላሎች። ሰው ማማት ሱብሓነላህ ትልቅ ወንጀል ነው አላህ ዘንድ። እኔና አንቺ ግን ሱብሓነላህ ስለምንም ስለምንም ነገር አንቆጥረውም። ሰሓቦች ትልቅ ተሞክሮ አላቸው። ወላሂ ስለ እያንዳንዷ ነገር፣ ስለሚሰሯት ነገር ከፍተኛ ጥንቃቄ ያደርጉ ነበር። አነስ ብኑ ማሊክ ባስተላለፉት ሐዲስ ምን ይላሉ? إنكم لتعملون أعمالا هي أدق في أعينكم من الشعر كنا نعدها على عهد رسول الله صلى الله عليه وسلم من الموبقات. رواه البخاري. በእናንተ አይን አሉ አነስ ብኑ ማሊክ ታላቁ ሰሓባ፣ ከጸጉር የቀጠኑ ኢምንት ትንንሽ ነገሮች ማለት ነው። ነገር ግን በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘመን እኛ በጣም ትልቅ አጥፊ ተግባር አድርገን ነው የምንይዘው አሉ። እናንተ ግን ትንሽ አድርጋችሁ ታዩታላችሁ አሉ። አላሁ አክበር። من الموبقات፣ اتقوا من السبع الموبقات المهلكات፣ አጥፊ ወንጀሎችን ተጠበቁ እያሉ ነቢዩ ዓለይሂ ሰላቱ ወሰላም በብዙ ቦታዎች ላይ እነ ሽርክን፣ እነ ቁማርን፣ ሰው መግደል፣ ዚና። አላሁ አክበር። ዛሬ ላይ እኮ ዓለማችን ቦታ የሰጠችው ዚና ለሚሰራው ቦታ ሰጥታለች። ሂጃብ ለብሳ ግን እህቴ ኒቃቧን ለብሰሽ ስትሄጂ አላሁ አክበር አያትችን አክራሪ ትባያለሽ። አይገባሽም? ተፈከሪ። የትኛው ሚዛን ላይ ማስቀመጥ አለብን? ألا إن حزب الله هم المفلحون። አብሽሩ፣ የአላህ ሰራዊት የአላህ ጀማዓዎች ሁሌም ስኬታማ ናቸው እያለን አላህ። ስለዚህ ለሰው ደስታ፣ ለሰው ለዩልኝ ብለን ስራችንን ማበላሸት የለብንም። ወላሂ አላህ ዘንድ ትልልቅ ትልልቅ ሽልማቶችን የሚያገኙት እነዚያ አላህ ስብሓነሁ ወተዓላን የሚፈሩ ሰዎች ናቸው። ሙራቀባ ቀላል ነገር አይደለም። ብዙዎቻችን ተኝተናል። ብዙዎቻችን ሱብሓነላህ እንሰራ እንሰራ እንሰራና ለሰው እንሰጠዋለን፣ እናስረክበዋለን። መጨረሻ ላይ ማሻአላህ አጀማመራችን እጅግ perfect ይሆናል። በጥሩ ነገር እንጀምራለን። ሸይጣን ይመጣና ይፈታተንሻል። ለምን በቃ ሰው እንዲያየው አትፈልጊም? ሰው ቢያደንቅሽ አይሻልም? በቃ ይጎተጉትሻል፣ ልብሽ ላይ ያፈሰዋል ምኞት፣ የማይሆን ምኞት። ጥሩ የሌይል ሶላት ትሰግጂ የነበረውን ወይ ለሰው ታዋሪውና ወይም ሰው እንዲያይልሽ ይደረግና ሰው ያይልሻል፣ አበቃ። አላህም በሐዲስ ቅዱስ ተናግሯል። ሰውየው አሉ ነቢዩ ዓለይሂ ሰላቱ ወሰላም ብዙ ስራ መልካም ስራ ይሰራ ይሰራና አላህ ፊት ያንን ነገር ይዞ ይቀርባል። ሲተሳሰብ ይሄንማ ለኔ ብለህ አይደለም የሰራኸው ይለዋል አላህ አሉ። እኔ አላቅልህም፣ ይሄንማ ለነከሌ ብለህ ሰዎቹ እንዲያደንቁ እንድትመሰገን ነበረ። እዛው ምስጋናህን ሰጥተውክ አመስግነውክ እዚያው በዱንያ ላይ አጅርህ ምስጋና የሰዎች ምስጋና ሆኖ አልቋል። ሰደቃ የሰጠውም ይቀርባል። አንተም ሰደቃ የሰጠው እሱ ገንዘብ አለው፣ ቸር ነው፣ ባለጸጋ ነው እንድትባል ነው። እዛው የሰዎችን ምስጋና አግኝተህ ጨርሰሃል። ልክ በየሁሉም በየፈርጁ አስተማሪውም ኡስታዙም ይቀርባል። ልክ ሰው እንዲያይልህ ጥሩ ቃሪ ነህ፣ ጥሩ ዳኢ ነህ እንድትባል እዚያው ጨርሰሃል። አላሁ አክበር። ልክ አንቺም ኒቃብ ስትለብሺ ሐያእን ለመላበስ አላህን ፈርተሽ መሆን አለበት። ጓደኛሽ ኒቃብ ስለለበሰች አይደለም። ኒቃብ ግዴታና ተፈጥሯዊው ትክክለኛው የሸሪዓ ልብስሽ እንደሆነ ማመን አለብሽ። በቃ ከሂጃቡ ውጭ ልብስ የለሽም እህቴ፣ ከኒቃቡ ውጭ ልብስ የለሽም። በቃ ሸሪዓው ያመጣልሽን ሳትቀናንሽ ነው እንዳለ መተግበር አለብሽ። ኢንሻአላህ ስለ ኒቃብ ስለ ሂጃብ ሰፊ ትምህርቶች ይኖሩናል። ኢንሻአላህ እንመጣባቸዋለን ማለት ነው። አንድ የመጨረሻ ሐዲስ ልናገርና ኢንሻአላህ የዕለቱን ትምህርት ላጠናቅ።
أبي يعلى شداد بن أوس رضي الله عنه عن النبي صلى الله عليه وسلم قال: الكيس من دان نفسه وعمل لما بعد الموت، والعاجز من أتبع نفسه هواها وتمنى على الله الأماني. رواه الترمذي وقال حديث حسن. ነቢዩ ዓለይሂ ሰላቱ ወሰላም አንድ ከባድ ሐዲስ አስቀምጠውልናል። ልብ ብላችሁ አዳምጡ ውዶቼ። ብልጥ ሰው የምንለው እኛ አላሁ አክበር፣ ወሬ የሚችል፣ በገንዘብ አያያዝ ላይ ሊሆን ይችላል፣ ከሰው ጋር ባለው መግባባት ሊሆን ይችላል፣ ሰዎችን በቃ ማታለል የሚችል ሊሆን ይችላል፣ በዘመናዊ ትምህርት የተወሰነ መንገድ የተጓዘ ሊሆን ይችላል፣ ወይም በሸሪዓው እውቀቱ በጣም የጠለቀ እውቀት ያለው ሊሆን ይችላል። ምናልባት ይህ ሊያስኬድ ይችላል የመጨረሻው ብልጥ ብሎ ማለት። ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም ዓም የሆነ ነገር ነው፣ ጠቅላይ የሆነ ነገር ነው ያስቀመጡት። ምን አሉ? አልከይሱ አሉ። በጣም ብልህ ብሎ ማለት፣ ብልህ ሰው ብሎ ማለት። እህቴ ብልህ መሆን ከፈለግሽ አዳምጪ እህቴ። ምን አሉ? መንዳነ ነፍሰሁ፣ ነፍሱን ያዳነ ነው፣ ህይወቱን እየጠበቀ ነው። ወዓሚለ ሊማ በዕደል መውት፣ ከሞት በኋላ ላለው ህይወቱ የሰራ፣ ዛዱ ለአኺራ ማለት ነው። ስንቅሽን ካሁኑ ሰንቂ እህቴ። የውመ ላ የንፈዑ ማሉ ወላ በኑን፣ ገንዘብ ልጅ የማይጠቅምበት ቀን አለ እህቶቼ። ኢላ መን አተላሃ ቢቀልቢን ሰሊም፣ ንጹህ የሆነች እጅ፣ ንጹህ የሆነች ልብ ይዞ የመጣ ሲቀር፣ ንጹህ ስራ ይዞ የመጣ ሲቀር እህቶቼ ልቦቻችንን አናበላሻቸው። በሐራም ሱብሓነላህ አናጨማልቃቸው እህቶቼ። ጥርት ያለ ዓቂዳ፣ ጥርት ያለ ተውሂድ ይዞ የመጣ ሲቀር ሌላ ምንም ነገር የሚጠቅመን ነገር የለም እህቶቼ። ስራዎቻችንን አሁን ላይ እናጽዳቸው፣ አሁን ላይ እንጠባቸው። አልሐምዱሊላህ ማለት አለብን። ወላሂ ዛሬ ላይ ዱንያ ላይ የመኖር እድል ተሰጥቶናል። እስኪ ዛሬ እንስራበት። ወላሂ የዛሬ ስራ እኮ በቂ ሊሆን ይችላል። በኢኽላስ ከተሰራ እስከ ዛሬ ዓመታት ከሰራናቸው ከተበላሹ ስራዎች የዛሬዋ ደቂቃ ላይ በአንድ ደቂቃ በአንድ ሰከንድ የምንላት ዚክር አላህ ዘንድ ዋጋ ሊኖራት ይችላል። ስለዚህ ብልጥ ብሎ ማለት ለአኺራው የሰራ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሞኝ ብሎ ማለት ሳ፣ ደካማ ብሎ ማለት ሳ፣ መን አትበዐ ነፍሰሁ ሀዋሃ፣ ፍላጎቱን ስሜቱን በስሜቱ የሚነዳ፣ የስሜት ልጓም እንደፈለገ የሚያሾረው ሰው ነው። በቃ ሱብሓነላህ፣ ይሄ መሆን አለበት እንዴ? No ማለት አለብሽ። ነቢዩ በሐዲሳቸው ደግሞ አስቀምጠውታል። ሁሌም ጀነት ነፍስ በማትወደው ነገር ነው የተካበበችው። በቃ ጾም ልትጾሚ ስትይ ኧረ ትጎጃለሽ፣ ትከሻለሽ ትልሻለች ነፍስያሽ። ኸይር ነገር ነዋ። ሰደቃ ልትሰጪ ስትይ ይጎድልብሻል፣ እባክሽ ባለፈው ሰጥተሻል፣ ይበቃሻል። አያችኋት ነፍስያችንን። ጀሃነም ደግሞ እንዳለ ነፍስያ በምትወደው ነገር ነው። በቃ ተገላልጦ መሄድ፣ ሱሪ ለብሶ ምን፣ በቃ በጣም ይሄ አብዛኛው ሴት ፍላጎት ነው። ማማት፣ አብሮ መቀመጥ፣ በቃ አላሁ አክበር፣ ብዙ የማይፈቀዱ ነገሮችን ነፍስያችን እንድንፈጽም ታስገድደናለች። ይሄ ተፈጥሯዊ ባህሪዋ ነው። ስለዚህ ልክ የነፍስያው የምትነዳው ሰው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም ሞኝ ብሎ ማለት ነው። ወተመና ዐለ ላሂ ልአማንየ፣ ምንም ነገር ሳይሰራ መልካምን ነገር ከአላህ ብቻ የሚመኝ፣ ጀነት ያስገባኛል፣ ገፉሩ ረሂም ነው። ስራ ማስቀደም አለብሽ። ስራሽ ታይቶ ተመዝኖ እኮ ነው አላህ የሚምርሽ። ዝም ብሎ በምኞት ምንም ስራ ሳንሰራ ጀነት አንገባም ማለት ነው እህቶቼ። አላህን ልንፈራ ይገባል። የአላህን ሙሉ ተቆጣጣሪነት ሁሌም ልንዘነጋው የማይገባ ትልቅ ተግባር ነው እህቶቼ። ኢንሻአላህ የዛሬው ትምህርታችን እንግዲህ ይህን ይመስላል። ወአኺሩ ደዕዋና አን አልሐምዱሊላህ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።